ዘላቂ የልማት ግብን ለማረጋገጥ አፍሪካውያን በራሳቸው ከፍተኛ ጥረት ማድረግ እንደሚገባቸው የተባበሩት መንግስታት ድርጅት ገለጸ። የመንግስታቱ ድርጅት በኒውዮርክ ባደረገው ጉባኤ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና የሩሲያና ዩክሬን ጦርነት በአፍሪካ ኢኮኖሚ ላይ ከፍተኛ ተጽዕኖ ማሳደራቸውን አንስቷል። ዳንኤል ብዙአየሁ።
በአፍሪካ 54 ሀገራት ከ1.3 ቢሊዮን በላይ ሕዝብ ይገኛል። አህጉሪቱ በማዕድን ሀብት የበለጸገች ከመሆኗም በላይ ሰፊ ለእርሻ አመቺ የሆነ መሬትና የውሃ ሀብት ቢኖራትም በፖለቲካና ኢኮኖሚ አለመረጋጋት፣ በሽብርተኝነትና መሰል ችግሮች ምክንያት እስካሁን ድረስ የሚፈለገውን ያህል እድገት ማስመዝገብ ሳይቻል ቆይቷል። ይህንን ችግር ለመቅረፍ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ተግባራዊ የሚደረግ ዘላቂ የልማት እቅድ ነድፎ እየተንቀሳቀሰ ይገኛል። በቅርቡ ደግሞ የሩሲያና የዩክሬን ጦርነት ተጽዕኖ ሌላ የአህጉሪቱ ፈተና ሆኗል። ሩሲያና ዩክሬን ዋነኛ የማዳበሪያና የስንዴ አምራችና አቅራቢ የነበሩ ሲሆን፣ በመካከላቸው በተፈጠረው ጦርነት ለዓለም ገበያ በሚቀርበው ማዳበሪያና የስንዴ ምርት አቅርቦት ችግር ምክንያት በዓለም አቀፍ ደረጃ ከፍተኛ የምግብ እጥረት ተከስቷል ነው የተባለው። ይህን ችግር ለመቅረፍ የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ባደረጉት ጥረት በኦዴሳ ወደብ ተከማችቶ የሚገኘውን ከ20 ሚሊዮን ቶን በላይ ስንዴ ለዓለም ገበያ ለማቅረብ ሩሲያና ቱርክ ተስማምተዋል። በስምምነቱ መሰረት በተባበሩት መንግስታት ድርጅት በኩል በጥቁር ባህር ላይ ነጻ የጦር ቀጠና በመፍጠር የስንዴ ምርትና ማዳበሪያ ለዓለም ገበያ ማቅረብ ይቻላል። ኢትዮጵያ በበኩሏ በውጭ ምንዛሪ ስንዴ ማስገባትን ለማስቀረት በሀገር ውስጥ በከፍተኛ ደረጃ ማምረት የጀመረች ሲሆን፣ በቀጣዩ ዓመት የስንዴ ምርትን ለዓለም ገበያ ለማቅረብ እያደረገች ያለችው ጥረት ለሌሎች ሀገራትም ምሳሌ ሊሆን የሚችል መሆኑን በኢትዮጵያ የተባበሩት መንግስታት ድርጅት ዋና ተጠሪና የሰብአዊ ድጋፍ ዋና አስተባባሪ ዶክተር ካትሪን ሶዚ ገልጸዋል።
These Sustainable Development Goals are
እነዚህ ዘላቂ የልማት ግቦች በእናንተ ሀገር የ10 ዓመት የልማት እቅድ ውስጥ ተመዝግበው ተካተዋል። ይህም በመሆኑ የዓለም አቀፍ ድርጅቶችም እዚህ በመገኘት ከመንግስት ጋር መስራታችን ትርጉም የሚሰጠው መሆኑን ስገልጽ በደስታ ነው። ምክንያቱም የሲቪል ማህበረሰቡና የግሉ ዘርፍ በአጋርነት መስራት አንዱ በዘላቂው የልማት ግብ የተካተተ አካሄድ ነው። የትኛውም አካል የልማት ግቡን በተናጠል ማሳካት አይችልም።
ዘላቂ የልማት እቅዱን ተግባራዊ ማድረግ በሚቻልበት መንገድ ዙሪያ በተባበሩት መንግስታት ድርጅት ከፍተኛ አመራሮች ከሰሞኑ በኒውዮርክ መክረዋል። በጉባኤው ላይ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና በሩሲያና በዩክሬን መካከል የተፈጠረው ጦርነት በአፍሪካ ሀገራት ኢኮኖሚ ላይ ከፍተኛ ተጽዕኖ ማሳደሩን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ ተናግረዋል።
71 million people in developing countries have fallen into poverty in the space of just 3 months.
በታዳጊ ሀገራት 71 ሚሊዮን ሰዎች ለከፍተኛ የምግብ እጥረት ተጋልጠዋል። የዓለም የምግብና የነዳጅ ዋጋ በከፍተኛ ሁኔታ በመጨመሩ በአፍሪካ ሳህል አካባቢ የሚገኙ ሰዎች በምግብ እጥረት እንዲጠቁ ምክንያት ሆኗል። በዚህ ምክንያት እንደ መንግስታቱ ድርጅት ምክትል ዋና ጸሐፊነቴ እንደ አውሮፓውያን አቆጣጠር በ2023 ዘንድሮ ከተከሰተው ድርቅና ረሃብ የከፋ ችግር ሊከሰት እንደሚችል ማስጠንቀቅ እፈልጋለሁ።
በተባበሩት መንግስታት ድርጅት ከፍተኛ አመራሮች መካከል በጉዳዩ ላይ የተደረገው ውይይት የመንግስታቱ ድርጅት እንደ አውሮፓውያን አቆጣጠር በ2030 ለማሳካት ያቀደው ቀጣይነት ያለው የልማት አጀንዳ እንዳይደናቀፍ መደረግ ባለባቸው ድጋፎች ላይ ነው የመከረው። ድጋፍ ከማድረግ በተጨማሪ ግን ችግሩን መፍታት የሚቻለው በራሳቸው በአፍሪካውያን ጥረት ብቻ መሆኑን ከፍተኛ አመራሮቹ ተስማምተዋል። ለዚህም ሲባል የአፍሪካ ሀገራት የታክስ አሰባሰብ ስርዓታቸውን በማሻሻል፣ የአስተዳደር ብቃትን በማሳደግ ለችግሩ መፍትሄ ለመስጠት በፍጥነት መንቀሳቀስ አለባቸው ተብሏል። የዘላቂ ልማት ግቡን ማሳካት በሚቻልበት መንገድ ላይ ከሰሞኑ በተደረገው የተባበሩት መንግስታት ድርጅት ጉባኤ ላይ ኢትዮጵያም ተሳትፋለች። በመድረኩ የተሳተፉት የኢትዮጵያ ፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የልማት ግቡን ለማሳካት ኢትዮጵያ የ10 ዓመት እቅድ አውጥታ ተግባራዊ ማድረግ መጀመሯን ገልጸው፣ በሀገሪቱ እንደ አውሮፓውያን አቆጣጠር በ2015 2016 23.5% ደርሶ የነበረውን የድህነት ምጣኔ እንደ አውሮፓውያን አቆጣጠር በ2019ና 20 ወደ 19% እንዲቀንስ ማድረግ መቻሉን አብራርተዋል። በተደረገው ጥረት ድህነትና ረሃብን በመቀነስ በጤና አጠባበቅና በትምህርት ተደራሽነት ላይ ለውጥ ማምጣት መቻሉንም ገልጸዋል።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በኢቲቪ አጀንዳ የዛሬ እንግዳችን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን ዶክተር።
ይስጥልኝ።
ከሰሞኑ እንግዲህ በኒውዮርክ በተካሄደው ቀደም ሲል ባነሳነው በዚሁ ጉባኤ ላይ ኢትዮጵያን በመወከል እርሶም ተሳታፊ ነበሩና ምን ምን ጉዳዮች ተነሱ? ኢትዮጵያ እንዴት ተወከለች?
እንግዲህ በዚህ የ High Level Political Forum በምንለው በ UN ስብሰባ ላይ በዘላቂ ልማት ግቦች ላይ የሚደረግ አመታዊ ስብሰባ ነው። የኢትዮጵያ ተሳትፎ የነበረው እንግዲህ እነዚህን ግቦች ከማሳካት አኳያ የተሰሩ ስራዎችን በፈቃደኝነት በማስገምገም ነው ማለት ነው። ሪፖርታቸውን ካቀረቡ አገራት መካከል አንዷ ናት። ሁሉም ሀገር አላቀረበም። ወደ 92 የሚሆን አገር ብቻ ነው ከዓለም ሀገራት ላይ። እንግዲህ እንደምናውቀው ዘላቂ የልማት ግቦች universal ናቸው። ያ ማለት ሁሉም ሀገራት ያደጉም በማደግ ላይ ያሉ ሀገራትም የተቀበሉት እቅድ ቢሆንም የዘላቂ የልማት ግቦች ብለን በተባበሩት መንግስታት ያጸደቅነው በጋራ ማለት ነው። 92 ሀገራት ናቸው ዘንድሮ ግምገማ ያካሄዱት። ያን ግምገማ ደግሞ በፈቃደኝነት በዛ ትልቅ መድረክ ላይ አቅርበናል። እንግዲህ የኢትዮጵያ ተሳትፎ በጣም ጥሩ ነው የነበረው። በእርግጥ ኢትዮጵያ ከዚህ በፊት የነበሩ ዓለም አቀፍ የዚህ አይነት የልማት ማዕቀፎችን ተቀብላ በመተግበር በደንብ ጥሩ ስም ያላት ናት። አሁንም በተለይ የ10 ዓመት የልማት እቅድ ውስጥ በደንብ ተደርገው በዝርዝር ተካተው በመታቀዳቸው ምክንያት በጣም በብዙ ግቦች ላይ የተሻለ አፈጻጸም ማስመዝገብ ችለናል። በእርግጥ ወደኋላ የቀረንበት ተጨማሪ effort የሚያስፈልጋቸው ጉዳዮች ቢኖሩም በጥሩ ሁኔታ ተሳትፎ አድርገናል።
መልካም። በየትኞቹ መስኮች ላይ ኢትዮጵያ ስኬታማ ተባለች? እንዴት ተገመገመ? አጠቃላይ አፈጻጸሙ መስፈርቶቹስ ምን ነበሩ?
እንግዲህ አጠቃላይ አፈጻጸሙ ነው ግምገማው የመጀመሪያው ነገር ኢትዮጵያ እንደ ትልቅ ተሞክሮም ያቀረበችው ዓለምም እንግዲህ በአድናቆት የወሰደው ኢትዮጵያ የዘላቂ ልማት ግቦችን የራሴ እቅድ ብላ በራሷ ነው ብሔራዊ እቅድ ውስጥ አካታ ማቀዷ ነው። ያ ማለቱን ማለት ነው ዘላቂ የልማት ግቦችን መንግስት በበጀት ደግፎ የሚፈጽማቸው ናቸው ማለት ነው። በተለይ ቅድም እንዳልኩት ከ10 ዓመት እቅዱ ሰው ተኮር እንዲሁም ትልቁ የሪፎርማችንም shift ኢንቨስትመንታችን፣ ስራችን፣ የልማት ስራችን በሙሉ ሰው ተኮር ይሁን የሚል ነው። ዘላቂ የልማት ግቦች ደግሞ ሰው ተኮር የሆኑ ናቸው። እነዚህን አካተን በማቀዳችን ምክንያት ይሄ ለኢትዮጵያ እንደ በጣም ጥሩ ተሞክሮ የተገመገመ ነው። ያን በማድረጋችንም ምክንያት in fact በበጀትም በከፍተኛ ሁኔታ በመደገፋችን የኢትዮጵያን የባለፉት 6 ዓመታት እና ከዚህ ወዲህ ያሉ የበጀት አበጃጀት ብንመለከት ከ62% አሁን ለምሳሌ የዘንድሮ በጀት ራሱ የጸደቀው 62% ድህነት ተኮር ዘርፎች የምንላቸው አሉ። ትምህርት፣ ጤና፣ መንገድ፣ ግብርና ዘርፍ ላይ ነው እነዚህ በጀት እንግዲህ በአብዛኛው እየበጀትን ያለ ነው እና ይሄ በመሆኑ ምክንያት በጤና በጣም ጥሩ ውጤታማ የእናቶችና የህጻናት ሞትን በመቀነስ፣ በአማካይ የመኖር እድሜን በመጨመር፣ ሌሎች እንደዚሁ በጤና ዘርፍ የተቀመጡ ግቦች መለኪያ ያላቸው ግቦች በጣም የተሻለ የሚባል አፈጻጸም ማስመዝገብ ችለናል። በትምህርት እንደዚሁ የትምህርት enrollment መጠን በከፍተኛ ሁኔታ በተለይ በመጀመሪያ ደረጃ ላይ ከፍተኛ እድገት 100% እና 90% አካባቢ የሆነ አጠቃላይ በከፍተኛ በ high school በምንለውም በሁለተኛ ደረጃ ትምህርትም በጣም ጥሩ አፈጻጸም ማየት ችለናል። በንጹህ ውሃ ተደራሽ በማድረግ የመጠጥ ውሃ፣ በ energy አሁንም ብዙ የሚቀረን ቢኖርም ለምሳሌ እቅዱ ሲጀመር ከነበረበት የ energy 21% ብቻ የነበረው የ electricity ተደራሽነት አሁን ወደ 44% አድጓልና ሰው ተኮር በምንላቸው መለኪያዎች በጣም ጥሩ የሚባል አፈጻጸም ነው ያሳየነው። በእርግጥ የዘላቂ ልማት ግቦች 17 ናቸው። በነዛ ስር ወደ 190 በላይ የሚሆኑ ኢላማዎች አሉ። መለኪያዎች ደግሞ ወደ 230 የሚሆኑ አሉ። እኛ ሁሉንም ለመዳሰስ ሞክረናል በሪፖርታችን። ግን እንደው ጠቀስ ጠቀስ ለምሳሌ ለማድረግ ነው። ብዙ መስራት ያለብን ብዙ ርቀት መጓዝ ያለብን ቢኖርም በጣም ጥሩ የሚባሉ አፈጻጸሞችን መመዝገባቸውን ማየት ችለናል።
መልካም። እነዚህን ዘላቂ የልማት ግቦች ጨምሮ የተለያዩ ተቋማት የሚያስቀምጧቸውን የጋራ እቅዶች በኢትዮጵያ ሁኔታ ውስጥ ታሳቢ በማድረግ ተፈጻሚ እንዲሆኑ ከማድረግ አንጻር በተለይ የእናንተ መስሪያ ቤት በእቅድ ደረጃ የያዘው ምንድን ነው? ተፈጻሚነቱን እስከ መከታተል አንጻር እንዴት ነው የሚሰራው?
እንግዲህ አሁንም ደግሞ ቅድም እንዳልኩት እቅድ ስናቅድ እኛ የዘላቂ ልማት ግብ ለብቻ እቅድ፣ የሀገር እቅድ ለብቻ የሚባል የለም። አንዳንድ ሀገራት የዚህ አይነት አካሄድ ይሄዳሉ። ግን ይሄ የእኛ ተሞክሮ በጣም successful የሚባል ተሞክሮ ነው። በዛም ምክንያት የ10 ዓመቱ እቅድ ሲተገበር አብሮ የዘላቂ ልማት ግቦች ይተገበራሉ ማለት ነው። የ10 ዓመት እቅድ ደግሞ እቅዱንም ማቀድ፣ እቅዱን አስተባብሮ እቅድ ማውጣት፣ በዛ በተጨማሪ እቅዱ እውነትም የዘላቂ ልማት ግቦቹን መያዙን ማረጋገጥ፣ plus እቅዶቹ መፈጸማቸውን መከታተል፣ መገምገም የፕላንና ልማት ሚኒስቴር ዋና ሚና ነው።
ከዛ በተጨማሪ የዘላቂ ልማት ግቦችንም አጠቃላይ ዓለም አቀፍ የሆነው መድረክ ላይ custodian ሆኖ የማቅረብ፣ የመከታተል የፕላንና ልማት ሚኒስቴር ስራ በመሆኑ ይህንን የስራችን አካል ሆኖ የምንሰራው ነው። በየጊዜው በየሩብ ዓመቱ የምንከታተለው፣ በአመት የምናደርገው ሪፖርት፣ midterm review የሚባል አለ። መካከለኛ ዘመን ግምገማዎች ስናደርግ የዘላቂ ልማት ግቦችንም እንደዚሁ ለብቻቸው መረጃም ከመሰብሰብ አኳያ የ metadata የምንለው አለ። የዘላቂ ልማት ግቦች አመላካቾችን መረጃ በደንብ አድርገን ይዘን በዛው መጠን የዘላቂ ልማት ግቦች አፈጻጸምን ለብቻው ደግሞ ሪፖርትም እናዘጋጃለን በየጊዜው ከተለያዩ ባለድርሻ አካላት የልማት አጋሮችን ጨምሮ ማለት ነው። ብዙ መድረኮች አድርገን እነዛን አፈጻጸሞች እንገመግማለን። የተሻለ ለመፈጸም ከፋይናንስ አኳያ፣ ከተለያዩ technical ድጋፎች አኳያ ምን መተጋገዝ አለብን የሚለውንም ሁሉ እንሰራለን እና የፕላንና ልማት ሚኒስቴር ይሄን በመስራት የዘላቂ ልማት ግቦች steering ኮሚቴ የሚባል አለ። የባለድርሻ አካላትን የያዘ እኛ co-chair የምናደርገው፣ የ UN የኢትዮጵያ resident coordinator ቅድም በ interview ላይ ሳይ ነበረ፣ ዶክተር ካትሪን co-chair አብረን የምናደርገው አለ። በዚህ መልኩ የዘላቂ ልማት ግቦችን መፈጸማቸውን እንከታተላለን። In fact በዚህ እንደው መድረክ ላይ ሳልጠቅስ ማላልፈው ለኢትዮጵያ በጣም እንደ ትልቅ ተሞክሮ፣ በጣም ሌሎች ሀገራት እንደ ልምድ ሊወስዱ የሚገባቸው ብለን ያነሳናቸው እና በጣም ያደነቁቸው ነገሮችን እንደው ጠቀስ ጠቀስ ባረግ በጣም መልካም ነው። Because ቅድም ዜና ላይም ሲባል የነበረው አፍሪካ ሀገራት በራሳቸው የዘላቂ ልማት ግቦችን ፋይናንስ ለማድረግ አማራጮችን መፈለግ አለባቸው የሚል ነገር ሲነሳ ነበር። ያ ትክክል ነው። ኢትዮጵያ ግን ቀድማ ያን እያደረገች ነው። Innovative financing የምንለውን ለምሳሌ የህዳሴ ግድባችን በኢትዮጵያውያን ብቻ ነው ፋይናንስ እየተደረገ ያለው። ይሄ የልማት ትልቅ መሳሪያ ነው። Energy ማለት፣ ኃይል ማለት። ይሄንን የዘላቂ ልማት ግቦች ዋና ምሰሶ የሆነውን ኃይልን፣ አንዱም ግብ ከ17 ውስጥ energy ን የሚመለከት ነው። ኢትዮጵያውያን አገር ውስጥና ውጭ ያሉ ኢትዮጵያውያን ገንዘባቸውን አዋጥተው፣ ጉልበታቸውን፣ ሀሳባቸውን አዋጥተው እየሰሩት ያለው ነው። ይሄ በጣም የሚደነቅ ነው። ሌላኛው በገበታ ለሀገር ገበታ ለሸገር እያለን ትልልቅ የልማት ፕሮጀክቶችን እያሳካን ነው። ይሄም በሀገር ኃይል በሀገር ሀብት ልማትን ዘላቂ በሆነ መንገድ ማምጣትን ነው። ከዛ ውጭ የበጎ ፈቃድ አገልግሎት፣ አረንጓዴ አሻራ የምንላቸው ሌሎች ሀገሮች ሊማሩባቸው የሚገባ ብለን ያነሳናቸውና በጣም በዛ መድረክ ላይ እንደ ጥሩ ተሞክሮ ብዙ አድናቆትን ያገኙ ሀሳቦች ነበሩ።
መልካም፣ ዶክተር ፍጹም አሰፋ እጅግ አድርጌ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።